አርዕስተ ዜና። የኢትዮጵያና የሶማሊያ መሪዎች በግንባር ሊገናኙ ነው። ኢትዮጵያና ሶማሌላንድ በተፈራረሙት ስምምነት ተከትሎ ውዝግብ ውስጥ የገቡት የአገራቱ መሪዎች በአንካራ ሊነጋገሩ መሆኑ ተሰምቷል። በቆይታችን የምንነግራችሁ ይሆናል። በትግራይ ክልል የኤችአይቪ ኤድስ ስርጭት በእጥፍ ጨምሯል። በክልሉ 37 ሺህ የሚሆኑ ዜጎች የጸረ ኤችአይቪ ኤድስ መድኃኒት እየወሰዱ ነው ተብሏል። ትሰሙታላችሁ። ባልተጠናቀቁ የኮንስትራክሽን ፕሮጀክቶች ምክንያት መንግስት 16 ቢሊዮን ብር ተጨማሪ ወጪ አውጥቷል ተብሏል። በዝርዝር ይዘነዋል። የሱዳን ጦር በምዕራብ ዳርፉር የገበያ ስፍራ በፈጸመው ጥቃት ከ100 በላይ ሰዎች መሞታቸው ተሰምቷል። የአገሪቱ የሕግ ባለሙያዎች አሰቃቂ እልቂት አድርሷል ያለውን ቡድን ከሰዋል ተብሏል። እንነግራችኋለን። በደቡብ ኮሪያ ወታደራዊ ስርዓት አውጀው ተቃውሞ የተነሳባቸው የአገሪቱ ፕሬዝዳንት ቢሮአቸው መበርበሩ ተገልጿል። የቢሮ ብርበራው ፕሬዝዳንቱ የወታደራዊ ስርዓት ማወጃቸውን ተከትሎ ሕጉን ለመፈጸም አብረዋቸው ሲሰሩ የነበሩ ሰዎች ካሉ ለማጣራት መሆኑ ተጠቁሟል። ተጨማሪውን ይዘናል። እስራኤል በደቡባዊ ሶሪያ ነፃ ቀጠናን እመሰርታለሁ ማለቷ ተሰምቷል። የበሽር አልአሳድ መንግስት መውደቅን ተከትሎ እስራኤል በተቆጣጠረቻቸው አካባቢዎች ነፃ ቀጠናውን ለመመስረት ማቀዷ ነው የተነገረው። በዝርዝር ትሰሙታላችሁ። ሰላምታችን በያላችሁበት ድረስ ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን የቀትር መረጃዎችን ይዘን ቀርበናል። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በቱርክ አንካራ ሊገናኙ ነው ተብሏል። ለሶማሊያ ፕሬዝዳንት ቢሮ ቅርብ የሆኑ ምንጮች ኢትዮጵያ ሁለቱ መሪዎች ተገናኝተው እንዲነጋገሩ መጠየቋን ገልጿል። ለዚህ ጥያቄ አዎንታዊ መልስ የሰጡት የሶማሊያውን ፕሬዝዳንት በቱርክ ፕሬዝዳንት ረሲብ ጣይብ ኤርዶሃን ግብዣ ወደ አንካራ ማቅናታቸውን ቪኦኤ ዘግቧል። ጠቅላይ ሚኒስትር አብይ አህመድ ግን ይህን ዜና እስከተጠናቀረበት ጊዜ ድረስ ዛሬ ረቡዕ ይካሄዳል ለተባለው ንግግር ወደ ቱርክ ስለማቅናታቸው የወጣ መረጃ የለም። ውይይቱ ይካሄዳል ወይ በሚለው ዙሪያ በኢትዮጵያ በኩል እስካሁን ይፋ የተደረገ መረጃ የለም። ኢትዮጵያና ሶማሌላንድ የወደብ ስምምነት ከተፈራረሙ በኋላ ሁለቱ መሪዎች ተገናኝተው የማያውቁ ሲሆን፣ ለአፍሪካ ሕብረት ስብሰባ ወደ አዲስ አበባ መጥተው የነበሩት ሐሰን ሼክ መሐመድ ከኢትዮጵያ ባለስልጣናት ጋር ውይይት ሳያደርጉ የህብረቱን ስብሰባ አቋርጠው መመለሳቸውም ይታወሳል። ከዚህ ቀደም የሁለቱ ሀገራት የውጭ ጉዳይ ሚኒስቴሮች በቱርክ አሸማጋይነት ለንግግር ተቀምጠው የነበረ ቢሆንም የሁለቱ ሀገራት ግንኙነትን ማሻሻል የሚያስችል ውጤት አልተገኘም። በጁባላንድ የተካሄደው ምርጫን ተከትሎም የሁለቱ ሀገራት ውዝግብ የቀጠለ ሲሆን፣ ከሰሞኑ የሶማሊያ ፌዴራል መንግስት ኢትዮጵያ የጦር መሳሪያዎችን ወደ ጁባላንድ አስገብታለች ሲል መክሰሱ ይታወሳል። ኬንያና ኡጋንዳም ኢትዮጵያና ሶማሊያን በመሪ ደረጃ እንዲወያዩ ለማስቻል እንቅስቃሴ ውስጥ መሆናቸው ተነግሮ ነበር። በቀጣዮቹ 10 ቀናት የሌሊትና የማለዳው ቅዝቃዜ በተለያዩ የአገሪቱ ክልሎች ላይ ቀጣይነት እንደሚኖረው የኢትዮጵያ ሜትሮሎጂ ኢንስቲትዩት ለሀገሬ ቴሌቪዥን አስታወቀ። የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርመራ ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ከሀገሬ ቴሌቪዥን ጋር ባደረጉት ቆይታ በቀጣይ 10 ቀናት ውስጥ በሰሜን ምስራቅ፣ በሰሜን፣ በምስራቅና በደቡብ ደጋማ የአገሪቱ አካባቢዎች ላይ ከበድ ያለ የማለዳ ቅዝቃዜ እንደሚኖር ተናግረዋል። ከሳይቤሪያ ከፍተኛ የአየር ግፊት ላይ በመነሳት ወደ ኢትዮጵያ የሚነፍሰው ደረቅና ቀዝቃዛ የአየር ሁኔታ ተጠናክሮ እንደሚቀጥል አሃዛዊ የትንበያ መረጃዎችን ዋቢ አድርገው ዶክተር አሳምነው ተሾመ አስታውቀዋል።
በመጪዎቹ 10 ቀናት በተለይም ከሳይቤሪያ ላይ የሚነሳው ደረቅና ቀዝቃዛማ የአየር ሁኔታ በተለይም በደቡብ ትግራይ፣ በምስራቅ አማራ፣ በመካከለኛ የሀገራችን አካባቢዎች አዲስ አበባን ጨምሮ በምስራቅ የሀገራችን አካባቢዎች በሐረር እና በጅጅጋ በእነዚህ አካባቢዎች ላይ በተመሳሳይ ሁኔታ ቀጣይነት ሊኖር እንደሚችል አሃዛዊ የትንበያ መረጃዎቻችን ይጠቁማሉ። በተለይም ከንፋሱ ውጪ የማለዳው ቅዝቃዜ በተጠናከረ ሁኔታ ቀጣይነት እንደሚኖረው ነው ማለት ነው።
በጥቂት የምዕራብና የደቡብ ምዕራብ አካባቢዎች የደመና ሽፋን የሚኖር ሲሆን፣ ከዚሁ ጋር በተያያዘ በምዕራብ፣ በደቡብ ምዕራብ ሁለተኛ የዝናብ ወቅታቸው የሆኑ የአገሪቱ ክፍሎች አነስተኛ መጠን ያለው ዝናብ ያገኛሉ ተብሏል።
ትግራይ ክልል የኤችአይቪ ኤድስ ስርጭት ከጦርነቱ በኋላ በእጥፍ መጨመሩን በክልሉ የተካሄደ ጥናትን ጠቅሶ የክልሉ ጤና ቢሮ ለሀገሬ ቴሌቪዥን አስታውቋል። በትግራይ ክልል ያለው የኤችአይቪ ስርጭትን ለመዳሰስ በክልሉ ጤና ቢሮና አጋዥ አካላት ተሳትፎ ካለፈው ግንቦት እስከ መስከረም 2017 ዓ.ም የተካሄደ ጥናት እንደሚያመለክተው በትግራይ የቫይረሱ ስርጭት በእጥፍ መጨመሩን ያሳያል ተብሏል። የትግራይ ክልል ጤና ቢሮ የዘርፈ ብዙ ምላሽ የኤችአይቪ ኤድስ መከላከልና መቆጣጠር ስራ ሂደት አስተባባሪ የሆኑት አቶ ፍስሐ ብርሃን በክልሉ የቫይረሱ ስርጭት ከ1.4% ወደ 3% ጨምሯል ብለዋል። ኤችአይቪ ኤድስን በተመለከተ በህዝብ ዘንድ የግንዛቤ መውረድ፣ ጦርነቱ የፈጠረው ሁኔታ እንዲሁም የመከላከያ ግብዓቶች እጥረትና ሌሎች ውስንነቶች በትግራይ የቫይረሱ ስርጭት እንዲባባስ ምክንያት መሆናቸው ተመላክቷል። አሁን ላይ በክልሉ 37 ሺህ የሚሆኑ ዜጎች የጸረ ኤችአይቪ ኤድስ መድኃኒት እየወሰዱ እንደሆነ አቶ ፍስሐ ብርሃነ ገልጸው በቁጥር ለመግለጽ የማይቻሉ ዜጎች አሁንም ድረስ መድኃኒት ማግኘት እንዳልቻሉ ገልጿል። በክልሉ እየጨመረ የመጣውን ስርጭት ለመቆጣጠር የተለያዩ የግንዛቤ ስራዎች እየተሰሩ እንደሚገኙ አቶ ፍስሐ ብርሃነ ተናግረዋል። ፕሮጀክቶች በጊዜ ባለመጠናቀቃቸው መንግስት ተጨማሪ 16 ቢሊዮን ብር በላይ ተጨማሪ ወጪን እንዲያወጣ መገደዱን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር መሰረት ዳምጤ ገለጹ። የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ የኢትዮጵያ ኮንስትራክሽን ባለስልጣን መስሪያ ቤትን የክዋኔ ኦዲት ሪፖርት በገመገመበት ወቅት መንግስት ለተጨማሪ ወጪ መዳረጉን ገልጿል። ባለስልጣን መስሪያ ቤቱ የመንግስት ፕሮጀክቶችን ክትትልና ቁጥጥር፣ የስራ ተቋራጮችን ብቃት ምዘናና ከሰራተኞች የሙያ ደህንነት ጋር የተያያዘ ያለበትን ክፍተቶች ማረም እንዳለበት ቋሚ ኮሚቴው አሳስቧል። በተጨማሪም ተቋሙ በቴክኖሎጂ የታገዘ የመረጃ ቋት ሊኖረው እንደሚገባ ተመላክቷል። ይህም ከፌዴራል፣ ከክልሎችና ከከተማ አስተዳደሮች ጋር በመናበብ ወቅቱን የጠበቀ የባለድርሻ አካላት የመረጃ ልውውጥ ለማድረግ ያግዛል ተብሏል። በቀጣይ ተቋሙ የስራ ተቋራጮችን መመሪያና ደንብ በማውጣት ያሉበትን ክፍተቶች ለማረም የአሰራር ስርዓት መዘርጋት እንዳለበት ዋና ኦዲተሯ ገልጸዋል መባሉን ከህዝብ ተወካዮች ምክር ቤት ማህበራዊ ድረገጽ ያገኘነው መረጃ ያመላክታል። በሱዳን ዳርፉር የገበያ ማዕከል ላይ በደረሰ የአየር ጥቃት በትንሹ ከ100 በላይ ሰዎች ተገደሉ። የሱዳን ጦር በምዕራብ ዳርፉር የገበያ ቦታ ላይ በፈጸመው ጥቃት በትንሹ ከ100 ሰዎች በላይ መገደላቸውን የአገሪቱ የሕግ ባለሙያዎች ቡድን አስታውቋል። ቡድኑ የአየር ጥቃቱ ፈጽሟል ያለውን አካል የከሰሰ ሲሆን በካብካቢያን ከተማ የደረሰውን የቦምብ ጥቃት አሰቃቂ እልቂት ሲል ገልጾታል። ከቅርብ ሳምንታት ወዲህ በሱዳን በጦር ኃይሉና በቀድሞ ፈጥኖ ደራሽ ኃይሉ መካከል ግጭቶች ተባብሰዋል። ሁለቱ ተዋጊ ኃይሎች ለ19 ወራት በዘለቀው ጦርነት የጦር ወንጀሎችን መፈጸማቸውን የሚያመለክቱ መረጃዎች ሲወጡ እንደነበር አይዘነጋም። በዓለም ትልቁ የሰብአዊ ቀውስን አስከትሏል የተባለው ይህ ጦርነት ከ11 ሚሊዮን በላይ ሰዎችን ከቤት ንብረታቸው እንዲፈናቀሉ ማድረጉን ቢቢሲ አስታውሷል። እስራኤል በደቡባዊ ሶሪያ ነጻ ቀጠናን እመሰርታለሁ ስትል አስታወቀች። ነጻ ቀጠና እንደሚሆን የተነገረው የበሽር አልአሳድ መንግስት መሸሽን ተከትሎ እስራኤል በተቆጣጠረችበት ቦታ ላይ ነው። ከግማሽ ምዕተ ዓመት በፊት ከእስራኤልም ይሁን ከሶሪያ ወታደሮች ነጻ እንዲሆን የተወሰነው ቦታ የእስራኤል ወታደሮች የሰፈሩበት መሆኑ ሲነገር ነበር። እስራኤል እመሰርታለሁ ያለችው ነጻ ቀጠና ሽብርተኞች በአካባቢው እንዳይደራጁ ኢላማ ያለው መሆኑን የአገሪቱ መከላከያ ሚኒስቴር እስራኤል ካትዝ ይፋ አድርጓል። መከላከያ ሚኒስቴር እስራኤል ካትዝ አክለውም ለእስራኤል ስጋት የሚሆን ማንኛውንም ኃይል እንደሚያጠፉ ተናግረዋል። ከሶሪያ የሚወጡ መረጃዎች እንደሚያሳዩት እስራኤል የሶሪያን አየር መንገድ ጨምሮ ሌሎች የደህንነት ቦታዎችን አውድማለች። ይሁን እንጂ የሶሪያ ባላደራ ጠቅላይ ሚኒስትር ሆነው ከተሾሙት የበሽር አልአሳድ መንግስት ምንም የተሰጠ ምላሽ የለም። ከሂዝቦላ ጋር ጠንካራ ፍልሚያዋን በመግታት ወደ ሶሪያ ክንዷን ያዞረችው እስራኤል ባለፉት 48 ሰዓታት ብቻ ከ480 በላይ የአየር ድብደባዎችን አድርጋለች። የደቡብ ኮሪያ ፖሊስ የአገሪቱን ፕሬዝዳንት ዩን ሱክ ዩልን ቢሮ መፈተሹን የአገሪቱ የዜና ምንጮች ዘግበዋል። ፖሊስ ብርበራውን ያደረገው ፕሬዝዳንቱ ወታደራዊ ሕግን ማወጃቸውን ተከትሎ ትዕዛዛቸውን ለማስፈጸም የተንቀሳቀሱ አካላት ካሉ ለመመርመር መሆኑ ተነግሯል። ባለፈው ሳምንት ፕሬዝዳንቱ ያወጁት ለአጭር ጊዜ የቆየው ወታደራዊ ሕግን ተከትሎ በተቃዋሚዎች የቀረበባቸው የእግድ ምክር አለመጽደቁ ሲነገር፣ ምክረ ሀሳቡ ያልጸደቀው የፕሬዝዳንቱ ፓርቲ ድምፅ ከመስጠት ራሱን በማግለሉ ምክንያት ነበር።
የአገሪቱ ፖሊስ ብርበራውን ያደረገው የአገሪቱ ሕግ አስፈጻሚ አካላት ሕጉን ተግባራዊ ለማድረግ ተንቀሳቅሰው ከሆነ ለማጣራት እንደሆነ ቢነገርም ፖሊስ በፍተሻው ወቅት ያገኘው ውጤት ይፋ አልተደረገም። ፕሬዚዳንቱ በአገሪቱ ያወጁት ወታደራዊ ሕግ በርካታ መዘዞችን ይዞባቸው መጥቷል። ዲሞክራሲያዊ ሀገር ናት ተብሎ የሚነገርላት ደቡብ ኮሪያ ፕሬዚዳንቷን በሙስና ወንጀልም ጠርጥራለች። ከሀገሪቱ እንዳይወጡም በሀገሪቱ ምክር ቤት ክልከላ ተጥሎባቸዋል። የወታደራዊ ሕግ መታወጁን ተከትሎ የሀገሪቱ መከላከያ ሚኒስትሩን ጨምሮ በርካታ ባለስልጣናትም ከስልጣናቸው በፍቃዳቸው መልቀቃቸው የሚታወስ ነው። ተመልካቾች፣ ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።